እንዴ? አዎ አደገች እኮ።
አይሆንም፣ በቃ ተወኝ። መቼም ያንተ ልሆን አልችልም። በቃ ሄድልኝ።
ምን አድርጌ ነው ግን ምሩ እንደዚህ ያስጨከንክብኝ?
ማነው?
እኔ ነኝ ኒና።
አንተ ካደረስክባት በደል በላይ የልጄ ዝምታ ነው ያስከፋኝ።
ጋሽ ያውቃለሁ፣ ይቅር በሉኝ። እኔ ጥሩ ሰው አልነበርኩም።
ግን ለምን ክብሩ፣ ለምንድን ነው እንደዚህ የጨከንክብኝ?
ያማል። ይቅርታ፣ ይህ ያው የከተማ ልጅ ስለሆንኩ እኔ እኮ ምንም አላውቅም። ብርቅ ሆኖብኝ እኮ ነው ጅራፍ።
ከብቶች እህል ውስጥ ገብተው አንተ እዚህ ጅራፍ ታጮረፋለህ እንደ ህፃን። እንዴት ዋላችሁ?
ሰላም ሰላም፣ ውድ የተወደዳችሁ ውድ ቤተሰቦቼ እንደምናችሁልኝ፣ እንደምን ቆያችሁልኝ? ከኔ ጋር ሁሉ ሰላም ከእናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁኝ። እንግዲህ ጽናትን ወደ እናንተ ይዤ መጥቻለሁ ማለት ነው። ምህሩና ናሆሜ መንገድ ላይ ይገናኛሉ። ከዛም በኋላ ጠርቶት ምሩዬን ያለኔ ቻልሽበት ወይ እንዴትስ ያለኔ ቻልሽ ይላታል። እሷም አልቻልኩም በማለት ትጠይቀዋለች። ከዛም በኋላ ተወኝ በቃ በማለት ስትለው እኔ አልችልም ልተውሽ አልችልም በማለትም ይላታል። እና ማናት ቤት ያመጣሃት ሴት በማለት ትጠይቀዋለች። እሱም ከዛም በኋላ እሷ እኮ እናቴ ያመጣቻት ልጅ ናት በማለትም ይላታል። በቃ ተወኝ እኔ ላንተ አልሆንህም በማለት ትለዋለች። እሱም ደግሞ አልተውሽም በማለት እና ምን ልትሆን ነው በማለት ስትለው በእግርሽ አልሄድም ካልሽ ተሸክሜሽ እሄዳለሁ በማለትም ምሩዬን ይሸከማታል። ናሆሜም ወደ ካፌ ከወሰዳት በኋላ ምህሩን ምን ሆነህ ነው ትለዋለች። እሱም እኔ በአንቺ ፍቅር አብጃለሁ በማለትም ተነስቶ ግንባሯ ላይ ይስማታል። ከዛም በኋላ ምን እየሆንክ ነው? ሰው እኮ እያየን ነው በማለት ትለዋለች። ምሩዬም ለመሄድ ስትነሳ ናሆሜም ምሩዬ አርፈሽ ተቀመጪ፣ አለበለዚያ ሚስቴ ናት ያማታል፣ እብድ ናት በማለት ለሁሉም እነግራቸዋለሁ በማለት ምሩዬን አስፈራርቶ ያስቀምጣታል። አዎ እንደዚህ ነው የሚያምርብሽ፣ አርፈሽ ቁጭ በይ በማለትም ይላታል። ምሩዬም ካሁን በኋላ ይበቃኛል፣ ያንተ መሆን አልችልም፣ ተወኝ በቃ በማለትም ናሆሜን ትታው ትሄዳለች ማለት ነው። ኪራና ጺም አባታቸውን ይቅርታ ጠይቀው ጉልበት ላይ ወድቀዋል። መግቢያው ላይ እንዳያችሁት ማለት ነው። ከዛ በኋላ ይቅርታ ያደርጉልኝ በማለት ሲጠይቅም ይቅርታ ማለት አይጠበቅብህም ልጄ በፍቅር ቀጥታ አስተካክልሃለች በማለትም ጋሼ ይሉታል ለኪራ። ኪራም አጥፍቻለሁ፣ ከዚህ በፊት ጥሩ ሰው አልነበርኩም በማለትም ይነግራቸዋል። ልጄ ቀጥታ አስተካክልሃለች በማለትም የጽናት አባት ይመልሱለታል። ጋሼም ደግሞ ልጄን ለማግባት ማሟላት ያለብህ መስፈርት አለ በማለትም ለኪራ ይነግሩታል። ኪራም ደግሞ እሱ ምንድን ነው በማለት ይጠይቃል። እሱን አሁን አይደለም የምንነጋገረው በኋላ ነው በማለትም ይመልሱለታል። ጋሼም ጽናቴ በይ እንግዲህ ከእርቅ በኋላ ገበታ ይቀረባል፣ በይ እንግዲህ የቤት ያፈራውን አንጪ እንቅመስ በማለትም ይለዋታል ማለት ነው። እርቁም እንዲጸና ብለው እንግዲህ ጽናትን ምግብ ልታቀርብ ወደ ውስጥ ገብታለች ማለት ነው። ካስታወሳችሁ ብዙ ጊዜ ገጠር ያደግን ልጆች ድሮ እንደዚህ ሰዎች ጎረቤት ለጎረቤት ምናምን ሲጣሉ ይጎራረሱ ነበር። የተጣሉ ሰዎች እና ሁለት የተጣሉ ሰዎች የተጋጩ ሰዎች ይጎራረሱ ነበር፣ የእርቅ ማዕድ ተብሎ ማለት ነው። እና ጽናት ድራማ ብዙ ነገሮችን የሚያስተምረን ከድራማው ብዙ ነገር ብዙ መያዝ ያለብን ነገር አለ እላችኋለሁ ውድ ቤተሰቦቼ ማለት ነው። እና ምርጥና አሪፍ ድራማ ነው ብዬ ምንም የሚወጣለት ነገር የለም ለማለት ያህል ነው ማለት ነው። ዴቭና የጽናት አባት ወደ እርሻ ቦታ ይሄዳሉ። ከዛ በኋላ አንተ ነህ ወይ ይሄንን ያረስከው በማለት ይጠይቁታል። ዴቭም አዎ በማለት ይመልሳል። አይ ጥሩ ገበሬ ነህና በማለትም ይመልሱለታል። አዎ ነገ የምትሄድበት ቦታ አለ ወይ በማለት ይጠይቁታል። አዎ ነገ እኮ የቀነኒ ልጅ ሰርግ ነው በማለትም ለጋሼ ይላቸዋል። አይ ረስቼው ከጥሩ ሰው ልቆራረጥ ነበር፣ በቃ አብረን እንሄዳለን በማለትም ጋሼ ይሉታል። አዎ ዴቭም ከዛ አዎ በቃ ጽናትንም ይዘናት እንሄዳለን በማለት ይለዋል። ከዛ በኋላ ጽናት አይ ጽናቴ እንኳን የምትሄድ አይመስለኝም እሷ ለራሷ የራሷን ሰርግ እያዘጋጀች ነው በማለት ይሉታል። ልታገባ ነው እንዴ በማለትም ይሉታል። አዎ በማለትም ጋሼ ይሉታል። ደርሳለች እኮ እንግዲህ አድጋለች በማለት ጋሼ ሲመልሱለት አዎ አድገናል በማለት ዴቭም ይመልስላቸዋል።
ኪራ እኔ ግን በጣም ፈርቼ ነበር በማለት ለጽናት ይላታል። ጽናቴም አባቴ እኮ በጣም ቅን ሰው ነው በማለትም ትለዋለች። ጽናቴም አባ በጣም ቅን ሰው ነው በማለትም ለኪራ ትለዋለች። አባቴ ከሆነው ይልቅ ስለሚሆነው ነገር ተጨነቂ፣ ስለ ወደፊቱ አስቤ በማለት ይነግረኝ ነበር ትለዋለች። ኪራም ታውቂያለሽ የሆነ ነገር ከውስጤ ቅልል እንዳለኝ ተሰማኝ በማለት ለጽናት ይነግራታል። እሷም እኔስ ብትል ግን በዚህ መንገድ ለአባ እንነግረዋለን ብዬ አስቤ አላቅም ነበር ትለዋለች። ኪራም ታውቂያለሽ አጋጣሚ አቃጣሪ ናት ይባላል በማለት ለጽናቴ ይላታል። ከዛ ዳዊትም በመሀል ይመጣል። በነገራችን ላይ ዳዊት ሲመጣ ኪራ አይኑ በርበሬ ነው የሚለብሰው ማለት ነው። የኪራ ቅናት በጣም ነው የሚያስቀኝ እኔ ማለት ነው። እና ኪራ ዳዊት ሲመጣ በጣም ፊቱ ቅይር ይላል ማለት ነው። ከዛ በኋላ ዴቭም ነገ እኮ የቀነኒ ሰርግ ነው አንሄድም ወይ በማለት ጽናትም ይላታል። ጽናትም ከዛ በኋላ ኪራም በተናደደ መንፈስ አትሄዱም በማለት ይለዋል። ጽናቴም በማለት ከዛ በኋላ አንተም እኮ መምጣት ትችላለህ በማለት ዳዊት ይመልስለታል። ጽናትም አልሄድም ዴቭ፣ እዛ ሄጄ ከአክስቶቼ ጋር መጣላት አልፈልግም በማለት ትለዋለች። ከዛም በኋላ ጽናት ዛሬ እኮ ጋሼ ስለ ትዳር አወሩኝ በማለት ለጽናት ይነግራታል። ጽናትም ምን ልታገባ ነው እንዴ በማለት ትጠይቀዋለች። አይ አይደለም፣ ስለ አንቺ ሰርግ፣ ስለኛ ሰርግ በማለትም ተንተባትቦ ይላታል። ዴቭም ደግሞ ስለኛ ነው ስለ ሁለታችን ማለትም ስለ ትዳር በማለት ዴቭም እየተንተባተበ ለጽናት ይነግራታል። ኪራም ደግሞ እንደዛ ሲለው በጣም ስለተናደደ እሱ ተራ ወሬ ነው በማለት ለዴቭ ይለዋል። ጽናትም ደግሞ አባይ ከደ በማለት ትለዋለች። ከዛም በኋላ እዚህ ቤት ነው የምንሞሸረው፣ ከተማ ሳይሆን እዚህ ነው የምንሞሸረው በማለት ይላታል። ከዛ ኪራም ተናዶ ወደ ውጭ ሊወጣ ሲል ጽናት ወዴት ነህ ብላ እጁን ጎትታ ታስቀምጠዋለች። ከዛ በኋላ ዴቭ ጽናት ዴቭ ኪራ እጮኛዬ ነው በማለት ብለዋለች። እንዴ እየቀለድሽ ነው እንዴ በማለት ይላታል። እሱም እውነቷን ነው፣ ላገባት ነው፣ ልንጋባ ነው፣ ሽማግሌም ልልክ ነው፣ በቅርቡ እንጋባለን በማለት ለዳዊት ይነግረዋል። ዳዊትም ይህን ሲሰማ በጣም ይደነግጣል። ናሆም ጠጥቶ ሰክሮ ስለነበረ ማታ ራሱን አያውቅም ነበረ። ከዛ በኋላ ጠዋት ሲነቃ አልጋው ላይ ጽዮን ተኝታ ነበር። እዚህ ምን ትሰሪያለሽ በማለትም ይላታል። እንዴ አንተ ነበርክ እኮ እዚህ ያመጣኸኝ፣ ማታ ጎትተኸኝ እጄን ምህሩ ምህሩ እያልክ ነበረ፣ እሷን መስዬህ ይሆናል ምናልባትም ትለዋለች። በጭራሽ እሷን ልትመስይ አትችይም፣ ምን ልትሰሪ ገባሽ እዚህ ክፍል በማለትም ያስፈራራታል። እሷም ደግሞ አለምዬ የምትላትን ለማድረግ በሙሉ እያረገች ነው ማለት ነው። እንግዲህ ተንኮል ከእናትየዋ ጋር እየሸረበ ትገኛለች። በቀጣይ የሚያስበችው አብረው ለመተኛት ነው። ኒናና ኤዶም አንድ ላይ ነበሩ። ኤዶም እና እንድታጣብቃት መታ ነው ማለት ነው። ከዛም በኋላ ኒናም እኔ ምልሽ ኤዶም እንዴት ነሽ? እጅ ጠቅጠቅ የተደረግሽው እንዴት ነሽ? በማለትም ጠይቃታለች። እሷም ደህና ነኝ አሁን በማለት ትመልስላታለች። ከዛ በኋላ ኒናም በይ እንግዲህ የሴትና የአህያ እንግዳ የለውም እና አንቺ ምግብ ስሪ እኔ ቤት አጸዳለሁ በማለትም ለኤዶም ትነግራታለች። ኤዶምም እሺ በማለት ወደ ውስጥ ትገባለች። ከዛ በኋላ ኒናም መቼ ነው እኔም እንደዚህ ቁጭ ብዬ የማዘው በማለት ትመኛለች ማለት ነው። ውድ ቤተሰቦቼ ሰኔም እፍራሿ ላይ ተቀምጣለች። ከዛም እህቷ ትመጣና አንቺ ቆንጆ እንዴት አደርሽ በማለት ትጠይቃታለች። እህቴ አሁን እኮ 6 ሰዓት ሆኗል በማለት ትነግራታለች። ሰኔም በጣም አስጠልቶኛል በማለት ለእህቷ ትላታለች። እህትየዋም አውቃለሁ አሁን የተዘበራረቀ ስሜት ላይ ነሽ ያለሽው በማለት ትነግራታለች። ሰኒም ደግሞ አሁን እኮ የሚጠቅመኝንና የማይጠቅመኝን ነገር ለይቼ አውቃለሁ በማለት ለእህትየዋ ትነግራታለች። እህትየዋም እኮ ከዚህ በኋላ እህቴ መስመር የምትይው ላይ ህይወቴ መስመር የምትይው ላይ ጣልቃ እንደማልገባ ተስማምተን አይደለም ወይ በማለትም ለጽናት ትነግራታለች፣ ለሰኒ ትነግራታለች። ከዛ በኋላ ሰኒም እሺ በማለት በቃ ተነሽ፣ አሁን ቆንጆ ነው ከዚህ ከድብርት የሚያወጣሽ ቆንጆ ምግብ ሰርተን እንብላ፣ ካልወጣሽ ከዚህ ክፍል ክፍሉ ራሱ ጩሂልኝ ውጭልኝ ብሎ ይጮሃል በማለትም ለሰኒ ትነግራታለች። ውድ ቤተሰቦች ቀጣዩን ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ። እወዳችኋለሁ።